አስተዳዳሪ አቶ ሙሀባ ሙስጤ በበኩላቸው የስልጤ ብሔረሰብ የራሱ የሆነ ባህል፣ ቋንቋና ታሪክ ያለው ማህበረሰብ ቢሆንም ራሱን በራሱ ለማስተዳደርና ባህሉን ለማሳደግ ከፍተኛ መስዋዕትነት መክፈሉን ተናግረዋል።
ስልጤ የማንነት ጉዳይ ያው ማንነቱን ካገኘ በኋላ ቋንቋውን፣ ባህሉን፣ ታሪኩን፣ እሴቱን ያው የማሳደግ ስራ እየሰራ ያለበት ሁኔታ ነው ያለው። በተለይ ከአራተኛ ጀምሮ ወይም ከአፍ መፍቻ ጀምሮ ተማሪዎች በስልጥኛ ቋንቋ ትምህርታቸውን የጀመሩበት ሁኔታዎች አሉ። ብሔሩ የቋንቋ ባህሉ፣ ታሪኩ፣ አጠቃላይ ማህበረሰቡ ቀደም ሲልም ሲጠቀምባቸው የነበሩ ቁሳቁሶችንም ጭምር በእነዚህ ላይ እሴቱን ይበልጥ ጎልብቶ ተጠናክሮ እንዲቀጥል በርካታ ስራዎችን እንደ ወረዳ አቅደን እየሰራን ያለንበት ሁኔታ ነው ያለው።
የብሔረሰቡ ባህል፣ ቋንቋና ታሪክ ተጠብቆ ከትውልድ ወደ ትውልድ እንዲተላለፍ በርካታ ስራዎች እየተሰሩ መሆኑንም አንስተዋል። የምዕራብ አዘርነት በርበሬ ወረዳ ባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ አቶ ሳዲቅ ይልማ በበኩላቸው የስልጤ ብሔረሰብን ባህል፣ ቋንቋና ታሪክ ለማሳደግ ከባህል አዋቂዎች፣ ከሀገር ሽማግሌዎችና ከሌሎች ተቋማት ጋር በመቀናጀት በርካታ ስራዎች እየተሰሩ መሆኑንም ተናግረዋል።
ቋንቋው ባህሉ እንዳይበላሽ በወረዳ ባህል ቱሪዝም አካባቢ እየተሰሩ ያሉ ስራዎች የሀገር ሽማግሌዎች ከሁሉም ቀበሌ የተውጣጡ ተመርጠዋል። ለእነሱ ራሱን የቻለ ሰነድ ባህሉ ምን ይመስላል፣ በምን መልኩ መዳኘት አለበት፣ እውነታዎች በምን መልኩ መውጣት አለባቸው፣ ሽማግሌዎች ምን ተከትለው ሄደው ምን ሊሰሩ ይገባል በሚለው ዙሪያ ሰነድ ተሰናቶ ተዘጋጅተዋል። አሁን ወደ ተግበራ ምንገባበት ሂደት ላይ ነው ያለ ነው።
የብሔረሰቡን ባህል፣ ቋንቋና ታሪክ ለማሳደግ ዋጋ የከፈሉ ታጋዮች ሊበረታቱ እንደሚገባም አንስተዋል። ካነጋገርናቸው የባህሉ ተሳታፊዎች መካከል ገራድ ሀሺመም ደግባ በበኩላቸው የስልጤ ብሔረሰብ በሀገሪቱ እንዲሁም በዞኑ በሚከናወኑ የልማት ስራዎች ላይ ከፍተኛ ውጤት እያስመዘገበ መሆኑን ተናግረዋል።
ቀደም ብሎ በትግሉ ጊዜና ከዛም በኋላ በባህልና በቋንቋ የታየው እድገት ጥሩ ሆኖ ሳለ ከዛ በኋላ ትንሽ እየቀነሰ መጥቷል። ይህ ነገር ሊስተካከል ይገባል። ትምህርትም ሊሰጥበት ይገባል። ቋንቋ ምክንያቱም የስልጤ ቋንቋ የስልጤ ብቻ ሳይሆን የደቡብም የኢትዮጵያም የአፍሪካም ብሎም የዓለም ቋንቋ ነው።
የብሔረሰቡ ባህል፣ ቋንቋና ታሪክ የኢትዮጵያ ሀብት ነው ያሉት ገራድ ሀሺም ባህሉ ተጠብቆ ከትውልድ ወደ ትውልድ እንዲተላለፍ ሁሉም የበኩሉን ሊወጣ ይገባል ብለዋል። በባህሉ አከባበር ወቅት የብሔረሰቡ መገለጫ የሆኑ የባህላዊ ቁሳቁሶች ጉብኝት፣ የፈረስ ጉግስ ትርኢትና የባህላዊ ምግቦች ዝግጅት እንዲሁም የተለያዩ የስነ ጽሁፍ ስራዎች የቀረቡ ሲሆን በብሔረሰቡ የማንነት ትግል ውስጥ አሻራቸውን ያሳረፉ አካላትን በማመስገን ተከብረዋል።